ሰላም ጤና ይስጥልን ውድ የነጋሪት ዜና እወጃ ተከታታዮች፣ የካቲት 8 ቀን 2017 ዓ.ም መረጃዎችን ይዘን ወደ እናንተ መጥተናል። እስከ ፍጻሜው ድረስ ተከታተሉን። የደብረ ሮሃ ቅዱስ ላሊበላ ገዳም ለድርጊቱ ማስጠንቀቂያ ሰጠ። የቅዱስ ጊዮርጊስ ቤተ ክርስቲያን ቅርጽ በመጠቀም አሸተን በሚል ስያሜ አቶ እንዳለ ተስፋዬ የተባለ ግለሰብ በአሜሪካ የሽቶ ማምረቻ ድርጅት በመክፈት እያሰራጨ መሆኑን ተገልጿል። ይህም ተግባር የቤተ ክርስቲያኒቷን መብትና ቅድስና የተዳፈረ እንዲሁም ያለ ገዳሙ ፈቃድ የግሉ የፈጠራ ውጤት አድርጎ በአሜሪካ የአእምሮ ንብረት ባለቤትነት አስመዝግቧል ያለው የገዳሙ አስተዳደር ጽሕፈት ቤት ድርጅቱ ቤተ ክርስቲያኗን ይቅርታ በመጠየቅ ዲዛይኑን እንዲቀይር በጥብቅ አሳስቧል። አባ ሕርያቆስ ጸጋዬ የገዳሙ አስተዳዳሪ ግለሰቡ ከድርጊቱ እንዲታቀብ ቢጠየቅም ቤተ ክርስቲያኗ ፈቃድ ሰጥታኛለች ያለ ሲሆን ይህንንም የሚያረጋግጥ ሰነድ በደብራችን አልተገኘም ብለዋል። አክለውም ድርጅቱ ከተግባሩ የማይመለስ ከሆነ የቤተ ክርስቲያኗን ክብር እንዲከበር ከሚመለከታቸው የቤተ ክርስቲያን አካላትና ከሀገረ ስብከቱ የሕግ ክፍል ጋር በመሆን እርምጃዎችን ለመውሰድ እንገደዳለን ሲሉ ተናግረዋል። መረጃው በማኅበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። በጅማ ዞን በርካታ ክርስቲያኖች መሰደዳቸውና መኖሪያ ቤታቸው መቃጠሉ ተገለጸ። በጅማ ዞን ጌራ ወረዳ ዋላ ቀበሌ ቦሮ ከተማ በሚገኙ ከ1000 በላይ በሆኑ በኦርቶዶክስ ተዋሕዶ ክርስቲያን አማኞች ላይ ባነጣጠረ ጥቃት መኖሪያ ቤታቸው እንዲሁም የንግድ ሱቆቻቸውን ጨምሮ ንብረቶቻቸው ሙሉ በሙሉ መውደሙን ምንጮች በስልክ ተናግረዋል። የጥቃቱ መነሻ ምን እንደሆነ እስካሁን በውል ባይታወቅም ጥቃቱ ከትላንትና ወዲያ የካቲት 6 ቀን 2017 ዓ.ም ከማለዳው 12 ሰዓት ጀምሮ በተተኮሰ ጥይት የተጀመረ ሲሆን በቀበሌው የሚገኙ 8 አብያተ ክርስቲያናት ከፍተኛ ስጋት ላይ ናቸው ተብሏል። ጉዳዩን ለማረጋጋት የሀገር መከላከያ ሰራዊትና የመንግስት የጸጥታ ኃይሎች በስፍራው ቢገኙም ጥቃቱ እስካሁን እንዳልቆመና ወደ ሌላ ቀበሌ እየተዘዋወረ ነው ተብሏል። የአካባቢው ነዋሪዎችም ጥቃቱን ሸሽተው ወደ አጎራባች የደቡብ ክልሎች እየሄዱ እንደሚገኙ ተጠቁሟል። በጅማ ሀገረ ስብከት በአብያተ ክርስቲያናትና በኦርቶዶክስ ተዋሕዶ ምዕመናን ላይ መሰል የእሳት ቃጠሎ አደጋ ሲደርስ ይህ የመጀመሪያ አለመሆኑ የሚታወስ ነው። መረጃው የማኅበረ ቅዱሳን ብሮድካስት አገልግሎት ነው። ብፁዕ አቡነ አናንያ በሊባኖስ ከተማ በተፈጸመ ጥቃት ተገደሉ። በአርመን ኦርቶዶክስ ቤተ ክርስቲያን ፓኖሲያን ጳጳስ የሆኑት ብፁዕ አቡነ አናንያ ኩጂኒያን በሊባኖስ ከተማ ውስጥ የማህበረሰብ ጉዳዮች በመምራት ላይ ሳሉ በተፈጸመ ጥቃት መገደላቸው ተገልጿል። የአርመን ፓትርያርክ ብፁዕ ቅዱስ አራም ቀዳማዊ የሊባኖስ ሪፐብሊክ ፕሬዝዳንት ጄኔራል ጆሴፍ አውን በጳጳሱ ግድያ የተሰማቸውን ሐዘን ገልጸዋል። ፕሬዝዳንቱ ወንጀሉን አጥብቀው እንደሚያወግዙ በግልጽ የጸጥታ አካላት የወንጀል ሁኔታ ለማወቅ ጥረቶችን እያደረጉ ናቸው ብለዋል። በዚህም ወንጀለኞችን በመያዝ ለሚከተለው የፍትህ አካል እንዲተላለፉ ለማድረግ ምርመራዎችን እየተከታተሉ መሆናቸውን ተናግረዋል። ጳጳሱ ትናንት ከሰዓት በኋላ መጥፋታቸው የተነገረ ሲሆን በምርመራ ወቅት የጸጥታ አካላት አስከሬናቸውን በቤታቸው ውስጥ ማግኘታቸውንና መገደላቸውን የሀገሪቱ የደህንነት ምንጮች አረጋግጠዋል። መረጃው የተዋሕዶ ሚዲያ ማዕከል ነው። በመጨረሻም ዜና እረፍት። ከመጀመሪያው ፓትርያርክ ከብፁዕ ቅዱስ አቡነ ባስልዮስ ፓትርያርክ ዘኢትዮጵያ ጀምሮ ለ59 ዓመታት በመንበረ ፓትርያርክ ጽሕፈት ቤት በተለያዩ መንፈሳዊ ስራ ዘርፍ ይሰሩ የነበሩ አባ ናሁሰናይ ላዳምጠው ከዚህ ዓለም ድካም አረፉ። በዕድሜ አረጋዊ የነበሩ አባ ናሁሰናይ ባደረባቸው ሕመም ምክንያት በጠበልና በሕክምና ሲረዱ ቆይተው በተወለዱ በ89 ዓመታቸው የካቲት 7 ቀን 2017 ዓ.ም ሌሊት ላይ ከዚህ ዓለም ድካም አርፈዋል። ውድ የነጋሪት ዜና እወጃ ተከታታዮች የየካቲት 8 ቀን 2017 ዓ.ም መረጃዎች ይህን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የቻናላችን ቤተሰብ ይሁኑ።